ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በመጀመሪያ ደረጃ ስሜ መርከቡ አየለ እባላለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ የተቀበልኩት 1984 ዓመተ ምህረት ነው። ጌታን እንደ ግል አዳኝና ጌታ አድርጌ ከተቀበልኩ በኋላ እግዚአብሔር በልቤ ውስጥ ያስቀመጠው ሸክምና ደግሞም ጥሪ በትክክል ስለተገለጠ ከዚያ ጊዜ ጀምሮ በአንድም በሌላ መንገድ ጊዜዬን በቤተ ክርስቲያን ውስጥ አሳልፌ ሰጥቼ አገለግል ነበር። ባለትዳርና የሶስት ልጆች አባት ነኝ። የመጀመሪያው ልጄ ሀደሳ መርከቡ ትባላለች። ዩኒቨርሲቲ ላይ ሁለተኛ ዓመት ተማሪ ናት። ሁለተኛው ልጄ ደግሞ ብሩክ መርከቡ ይባላል። ልክ እንደኔው ጌታን ለማገልገል የወንጌል ጥሪ ያለው ልጅ እንደሆነ ከብላቴናነቱ ወራት ጀምሮ የተነገረለት ልጅ ነው። 14ኛውን ዓመት ይዟል። የ10ኛ ክፍል ተማሪ ነው። ሶስተኛ ልጃችን ደግሞ ኤልፋላት መርከቡ ትባላለች። KG 2 አሁን በመማር ላይ ነው የምትገኘው። በጣም የምወዳት ከአገልግሎቴ ጀርባ ላይ ሆና ይሄ እኔ በአደባባይ የማገለግለውን አገልግሎት ከመጋረጃ ጀርባ ሆና የምታከናውንና አገልግሎቴን በተሻለ ሁኔታ እንድፈጽም በብዙ መከራ ውስጥ ከኔ ጋር አብራኝ እያለፈች የእግዚአብሔር መንግሥት በመሰጠት እያገለገለች የምትገኝ ባለቤቴ፣ በጣም የምወዳት፣ በጣም የማከብራት፣ ትልቅ ባለውለታ የሆነች ባለቤቴ አዳነች ውድማጣስ ትባላለች። እንግዲህ እሷም አንድ ቀን ከልጆቼ ጋር አብራ በምንሰጠው አገልግሎት ምክንያት በእግዚአብሔር መንግሥት ፊት ቀርባ አክሊሏን እንደምትቀበል በጣም እርግጠኛ ነኝ። እኔ ተሰጥቼ እንደማገለግል ሁሉ የኔን አገልግሎት ወደ ስኬት ለማምጣት ከበስተጀርባዬ በኩል ልጆችን በማሳደግ፣ የኔን ሸክም በመሸከም፣ አብራኝ ደግሞ በቤተ ክርስቲያናችን ውስጥ ከኔ ጋራ በጣም በመሰጠት የምታገለግል ናት። እንግዲህ አምስታችንም ከቤተሰባችን ጋር ሆነን እንግዲህ እግዚአብሔርን በማገልገል ላይ ነው የምንገኘው ማለት ነው። እንግዲህ ዝርዝር የሆነ ነገር መናገር በጣም አስፈላጊ ስላልሆነ፣ ነገር ግን በበቂ ሁኔታ ጠቃሚ የሚባል ደግሞ መረጃም አንዳንዴ መስጠት ስለሚገባኝ ስሙን ልጠቅስ በማልፈልገው አንድ አጥቢያ ቤተክርስቲያን ውስጥ ጌታን ከተቀበልኩበት ጊዜ ጀምሮ በበጎ ፈቃድም በ full time ም እያገለገልኩ ነበር። እንደሚታወቀው ደግሞ ቤተክርስቲያኑ በጣም ትልቅ ቤተክርስቲያን ነው። ወደ 5000 ምዕመን ያለበት ቤተክርስቲያን ነው። አብዛኛው አገልግሎቴ ደግሞ በማስተማር ነበር የማገለግል የነበረው። ሁላችንም እንደምናውቀው በዓለም ላይ በተከሰተው ኮቪድ ምክንያት ቤተክርስቲያን totally ተዘግቶ ነበር እና ሁሉም በቤተክርስቲያን የሚያገለግሉ የነበሩ ሰዎች ወደ social media ወጥተው ያገለግሉ ስለነበረ እኔም በ social media አገልግሎት ላይ ተሳትፌ ነበር። እንዲያውም አስታውሳለሁ፣ በፌስቡክ ላይ በሳምንት አራት ቀን እንደገና ደግሞ የቤተ ክርስቲያኒቱን ምዕመናንን በሙሉ በቴሌግራም ላይ በማደራጀት በተለያዩ ግሩፖች አስተምር ነበር። በዋትሳፕ ላይ በተለያየ የዓለም ክፍል ላይ ለሚገኙ ሰዎች የ voice አገልግሎት አገለግል ነበር። በቲክቶክ፣ በዙም፣ በዩቱብ ላይ አሁን በአሁን ጊዜ ወደ 303 የሚያክሉ ቪዲዮዎችን በእነዚህ በ2 ዓመት ጊዜያቶች ውስጥ ጭኛለሁ ማለት ነው። እና በዚህ ሁኔታ ውስጥ እያገለገልኩ ነበር እና ያው ቤተክርስቲያን ውስጥ ተወልዶ እንዳደገ፣ ረጅም ዓመት እንዳገለገለ፣ ደግሞ በቤተክርስቲያን ውስጥም ኃላፊነት እንዳለው ሰው ከቤተሰቤ ጋር በመሆን አንደኛ ከገንዘብ ጋር በተያያዘ ሁኔታ በንጽህና፣ ከተቃራኒ ጾታ ጋር በተያያዘ ሁኔታ በንጽህና፣ ከስነ ምግባር ጋር በተያያዘ ሁኔታ በንጽህና፣ ከ church አስተምህሮ ጋር በተያያዘ ሁኔታ በንጽህና፣ ከዚያም በተጨማሪ ደግሞ በቤተ ክርስቲያን ውስጥ የተሰጠኝን ኃላፊነት በአግባብ እየተወጣው እያገለገልኩ ባለሁበት፣ ያው ኮቪዱ ከሄደ በኋላ ብዙ የቤተ ክርስቲያን ምዕመናንና አገልጋዮች ወደ ቤተ ክርስቲያን አልተመለሱም ነበር። በዚያን ጊዜ totally የ social media ው አገልግሎት መቆም አለበት የሚል አቋም ላይ ተደረሰ ማለት ነው። እና ምክንያቴን ጠየቅኳቸው። ቸርቿን የሚያስነቅፍ፣ የኔን ቤተሰብ የሚጎዳ፣ ቤተክርስቲያንን የሚጎዳ፣ የእግዚአብሔር መንግስት የሚጎዳ ነገር ካለ መወገዝም እችላለሁ። ከዛ በተረፈ ግን እኔ ጥሪ ያለኝ ሰው ነኝ። Almost አሁን አገልግያለሁ ብዙ ዓመት፣ አሁን ጡረታ መውጫ ጊዜ ነው እና እንከን በሌለበት ሁኔታ timely technology for timely truth መጠቀም እንዳለብን እንማር ስለነበረ፣ ለምንድን ነው ይሄ ብዙ አገልጋዮች እየፈሩ ያሉበት፣ ብዙ ሰዎች ጌታን እንደ ግል አዳኝና ጌታ አድርገው እየተቀበሉ ባሉበት፣ ብዙ ሰዎች ደቀ መዝሙር እየሆኑ ያሉበትን አገልግሎት እንዲያውም ከጎኔ ቆማችሁ ልታበረቱኝ ይገባል እንጂ ልታስቆሙኝ አይገባም። ይህንን አገልግሎት ከጌታ ዘንድ ነው የተቀበልኩት ብዬ ለማስረዳትም ለማሳመንም ሞከርኩኝ። እግዚአብሔርም ደግሞ በዚህ አጋጣሚ ያው ከውስጥ አንዳንድ መልካም ያልሆኑ ሰዎች ጥሩ ባልሆነ መንፈስ ተነሳስተው አገልግሎቴን ለማስቆም ጥረት እያደረጉ እንደሆነ ጌታ ተናገረኝ። በጣም በተደጋጋሚ ከአንድም ከሁለትም ከሶስትም ጊዜ በላይ ሰማው። ስለዚህ ይህን አገልግሎት ማስቀጠል ስላለብኝ totally በትርፍ ሰዓቴ ቤተክርስቲያንን ለማገልገል እና በነፃነት ደግሞ የ social media አገልግሎት ለመቀጠል ወሰንኩ ማለት ነው። ከወሰንኩኝ በኋላ ውጭ ሀገር የምትኖር አንድ እህት የ church ፍቃድ እየተሰጠ እንደሆነ ስነግራት ምንም ችግር የለም፣ እኔ ስፖንሰር ሆነሃለሁ አለችኝ። ከ council ኡ ፍቃድ ወሰድኩኝ። ፍቃዱን የወሰድኩት 2013 ዓመተ ምህረት ነሐሴ 1 ላይ ነው። 2013 ነሐሴ 1 ማለት የፊታችን ነሐሴ ሲመጣ 2 ዓመት ይሆነዋል ማለት ነው። እንግዲህ መኖሪያ ቤት ተከራየሁኝ። በመኖሪያ ቤት ውስጥ አብረን ቤተሰቦቼ ጋር አብሬ እኖራለሁ። ሳሎኑንና ግቢውን ለወንጌል አገልግሎት ነው የምጠቀመው ማለት ነው። እንግዲህ ፈቃዱ ከወሰድኩ በኋላ immediately ነው አገልግሎቱን የጀመርኩት። በመለስተኛ ቁጥርም ቢሆን እንኳን ሰዎች በደንብ እየተጠቀሙ ነው ያለሁት። አንደኛ የአጥቢያ ቤተክርስቲያን አገልግሎትን ከቤተሰቤ ጋር ሆኜ እያገለገልኩ ነው። በሁለተኛ ደረጃ ደግሞ በ social media አማካይነት ፌስቡክ ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ፣ ዩቲዩብ ላይ፣ ዙም ላይ፣ ቲክቶክ ላይ ብዙ እግዚአብሔር በውስጤ ባስቀመጠው ጸጋ በንጽህና አንዳንድ ወገኖች እግዚአብሔር በልባቸው ባስቀመጠው ሸክም ከቤተሰቤ ጎን እየቆሙ፣ የቤት ኪራይ እየከፈሉ፣ ልጆቼን እያስተማሩ እንግዲህ አገልግሎቱን በዚህ መልክ ነው የቀጠልኩት ማለት ነው። ስለዚህ ዛሬ አሁን በፊታችሁ የቆምኩበት ዋነኛ ምክንያት ስለ ማንነቴ በቂ የሆነ መረጃ ኖሯችሁ በዚህ በተቀደሰው የእግዚአብሔር ስራ ደግሞ ከጎኔ መቆም እንድትችሉ በጌታ ፍቅር ላበረታታችሁ እወዳለሁ ማለት ነው። ቤተ ክርስቲያኒቱ የምትገኘው፣ አሁን ያለሁበት ስፍራ የሚገኘው አማኑኤል ቤተክርስቲያን መርካቶ ሰባተኛ ወረድ ብሎ አማኑኤል ቤተክርስቲያን የሚባል ታውቃላችሁ ብዙዎቻችሁ አዲስ አበባ ውስጥ የነበራችሁ። ከሱ ትንሽ ከፍ ብሎ የአማኑኤል ሆስፒታል አለ። ከአማኑኤል ሆስፒታል ጀርባ ላይ ነው የተከራየሁት። Almost የ2 ኪሎ ሜትር እና የ3 ኪሎ ሜትር ርቀት ነው ከአማኑኤል ቤተክርስቲያን እኛ ያለሁበት ርቀት ማለት ነው። እና መኖሪያ ቤት ስለሆነ ታፔላ ለመለጠፍ ከቤተክርስቲያን አጠገብ አንዳንድ አላስፈላጊ የሆኑ ነገሮች ሊነሱ ስለሚችሉ በጥንቃቄ ነው ልጠቀም የፈለግኩት። ሁለተኛው ነገር ደግሞ ቀድሞ የነበርኩበት ቤተክርስቲያን አጠገብ ስለሆነ እኔን የሚከተሉኝ ሰዎች፣ የኔን አስተምህሮ የሚወዱ፣ የኔን ጸጋ የተቀበሉ፣ በእኔ ጸጋ የሚጠቀሙ ሰዎች ደግሞ በተለያዩ አጥቢያ ቤተክርስቲያኖች ስላሉ መጥተው እንዲገለገሉ፣ መገልገል ብቻ አይደለም ደግሞ ሄደው ቤተክርስቲያን ውስጥ እንዲገለገሉ፣ ሄደው ቤተክርስቲያን ውስጥም ደግሞ እንዲያገለግሉ የኔ ዓላማ ቀድሞ በነበረችው ቤተክርስቲያን አጠገብ መጥቼ ይሄንን church ስከፍት የሌሎችን አጥቢያ ቤተክርስቲያን ምዕመናንን አባል ለማድረግ ሳይሆን የሚያውቁኝ ሰዎች እኔ ጋር መጥተው የእግዚአብሔርን ቃል እየተማሩ ደቀ መዝሙር እንዲሆኑ ነው። በኋላ ላይ ደግሞ አቅሜ ሳደራጅ በጣም መሰረታዊ የሚባሉ ለዚች ቤተክርስቲያን አስፈላጊ ነገሮች ገና ብዙ ነገሮች አልተሟሉም። በሚሟሉበት ሰዓት ደግሞ ወጣ ብዬ ተከራይቼ በይፋ ላልዳኑ ሰዎች የምስራቹን ወንጌል ለመስበክ፣ የዳኑትን ደቀ መዝሙር ለማድረግ፣ ደቀ መዝሙር የሆኑ ሰዎችን ደግሞ ለአገልግሎት ለማዘጋጀት አስፈላጊውን ቅድመ ዝግጅት እያደረግኩ አለሁኝ። ግን አቅም በጣም በጣም ውስን ነው። በጣም የሚገርማችሁ ነገር ሀገር ውስጥ ያሉ ሰዎች ቤተክርስቲያንን ከመትከል አንጻር፣ ከቤተክርስቲያን ጎን ከመቆም አንጻር አሁን ባለው ነባራዊ ሁኔታ በኢትዮጵያ ባሉ ቤተክርስቲያናት ጎን ለመቆም በጣም ውስን ሰዎች ናቸው። የተቀረው በሙሉ ብዙ አቅም የለውም። የስራ ሁኔታ፣ የፖለቲካ ሁኔታ፣ ያለመረጋጋቱ ብዙ ኮቪዱን በሰው ሕይወት ውስጥ ያመጣው ተጽዕኖ ቀላል አይደለም። በዛ ምክንያት እኛ የምንረዳው ውጭ ባሉ ወገኖች ነው፣ የእኛን አገልግሎት በሚያውቁ ነው። እና በዚህ አጋጣሚ እስካሁን ድረስ በነበረን አገልግሎት እንግዲህ ከወጣ 2 ዓመት ሆኖኛል። ከአምስት ቤተሰቤ ጋር ሳልራብ፣ ተስፋ ቆርጬ አገልግሎቴንም ሳላቆም፣ ቤተሰቤም ሳይበተን ከእግዚአብሔር ዘንድ የተቀበልኩትን ኃላፊነት እንድወጣ በአንድም በሌላ መንገድ በጸሎት፣ በገንዘብ በማበረታታት፣ ፍቅራችሁን በማሳየት፣ እኔንና ያለንበትን ቤተሰባዊ ሁኔታ በመረዳት ከጎናችን ስለቆማችሁ በዚህ አጋጣሚ ስለ ቀጣዩ ነገር ከመናገሬ በፊት ላመሰግን እወዳለሁ። በእውነት መጽሐፍ ቅዱስ ዕብራውያን ምዕራፍ 6 ቁጥር 10 ላይ ቅዱሳንን ስለምታገለግሉ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። እግዚአብሔር መርጧችሁ፣ ድናችሁ፣ ለመስጠት በቅታችሁ፣ ለመጸለይ በቅታችሁ፣ የአገልጋዩን ስነ ልቦና ከማጠንከር ከሱ ጎን ከመቆም አንጻር እግዚአብሔር ጸጋውን ሰጥቷችሁ ከቻላችሁ በጣም ትልቅ ዕድል ነው። ምክንያቱም እኛ ሙሉ ጊዜያችንን ሰጥተን ጨርቄን ማቄን ሳንል ልጆቻችንን ሳንል ቀንና ማታ አንድ ደቂቃ በእግዚአብሔር ቤት በእግዚአብሔር ፊት ያለ ቦታ ሳይባክን ያለንን ኃይል ሁሉ ተጠቅመን ወንጌልን እያገለገልን ስንገኝ እናንተ ደግሞ አገልግሎታችን በተሻለ ሁኔታ እንዲፈጸም ከጎናችን በመቆም እግዚአብሔር እናንተን ምክንያት አድርጓችሁ ተጠቅሟችኋል ብዬ አስባለሁ እና በዚህ ስራ እንድትቀጥሉ እንድትበረታቱ በጌታ ፍቅር ላበረታታችሁ እወዳለሁ። እንግዲህ ከዚህ በመቀጠል አንድ ለእናንተ ላሳያችሁ የምፈልገው ቸርቿ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ትባላለች። እዚህ ጋር እንደምትመለከቱት ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በጣም መሰረታዊ የሆነ ከመጽሐፍ ቅዱስ መነሻ ጋር ልታገለግል ትኩረት ልትሰጥ ያቀደችው ነገር ምንድን ነው? እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እግዚአብሔርን እኛ እንደወደድነው አይደለም ይላል። ስለዚህ ድንቅ ፍቅር ማለት ያለ ቅድመ ሁኔታ የተገለጠውን የእግዚአብሔርን ፍቅር ለሰዎች ሁሉ መግለጥ ነው ማለት ነው። የዚች ቤተክርስቲያን ዋና ዓላማ ምንድነው? ራዕይ ያለ ቅድመ ሁኔታ የተገለጠውን የእግዚአብሔርን ፍቅር ለሰዎች ሁሉ ማካፈል ነው ማለት ነው። ተልእኮን በተመለከተ በመጀመሪያ ደረጃ ወንጌልን በመስበክ የእግዚአብሔርን መንግስት ወንጌልን በመስበክ ሰዎችን ወደ እግዚአብሔር መንግስት ማምጣት መማረክ ወይም ደግሞ ያልዳኑትን ሰዎችን ማዳን ነው። ሁለተኛ ደግሞ ያመኑ ሰዎችን በማስተማር የእግዚአብሔር መንግስት ደቀ መዝሙር ማድረግ፣ ደቀ መዝሙር እንዲሆኑ ማድረግ። ማዳን የወንጌል አንድ ሶስተኛ ነው። ማዳን የወንጌል አንድ ሶስተኛ ነው። የዳኑትን ሰዎች ደግሞ በእግዚአብሔር መንግስት ውስጥ እንዲጸኑ ማድረግ ደግሞ ሁለተኛው ስራ ነው። ሶስተኛ አገልጋዮችንና ተተኪ መሪዎችን ለእግዚአብሔር መንግስት አገልግሎት ማፍራት፣ ማዳን፣ ማጽናትና አገልጋይ ማፍራት። አንድን ሰው ካዳንን በኋላ ደቀ መዝሙር በማድረግ እንደገና ምን ማድረግ ነው? ለእግዚአብሔር መንግስት ስራ ማዘጋጀት። ሰዎች ድነው በእግዚአብሔር ፊት የማይጸኑ እንዳይሆኑ፣ ድነው ጸንተው ደግሞ ስራ ፈት እንዳይሆኑ ከመዳን እስከ ማገልገል ድረስ ማድረስ ነው የኛ ተልእኮ ማለት ነው። ግቡ ምንድን ነው? ወንጌል ባልደረሰባቸው ቦታዎች ሰዎች ድነው እና አብያተ ክርስቲያናትን ተተክለው ማየት፣ ከአንድ አጥቢያ ቤተክርስቲያን አልፈን በሶስትና በአራት ቦታ ላይ አጥቢያ ቤተክርስቲያንን መመስረት ነው እንግዲህ በዚህ አጋጣሚ ያለን ግብ ማለት ነው። ወንጌልን የተቀበሉ ቅዱሳን የክርስቶስ ደቀ መዝሙር ሆነው ፍሬ ሲያፈሩ ማየት፣ አገልጋዮችን ማፍራት፣ ፍሬ ሲያፈሩ ደግሞ ማየት አንዱ ግባችን ነው። አገልጋዮች በተሟላ ስብዕናና መንፈሳዊ ብቃት ቤተክርስቲያንን ሲመሩና ሲያገለግሉ ማየት፣ መሪዎችን ማፍራት፣ ሲያገለግሉ ማየት አንዱ ግባችን ነው። እሴቶቻችንን በተመለከተ ደግሞ መጽሐፍ ቅዱስን መሰረት ያደረገ ትምህርት ማቅረብ ነው። መጽሐፍ ቅዱስን መሰረት ያደረገ ትምህርት ነው። ክርስቶስን ማዕከል ያደረገ ትምህርት ማስተማር። የመጽሐፍ ቅዱስ ዋና መልእክቱ እምብርቱ ክርስቶስ ስለሆነ ክርስቶስን ምን ማድረግ ነው? ክርስቶስን መስበክ፣ በመንፈስ ቅዱስ የተሞላ መጽሐፍ ቅዱሳዊ ትምህርትን ማስተማር፣ መንፈስ ቅዱስ በመንፈስ ቅዱስ ኃይል የተሞላ አስተምህሮ መሆን አለበት ማለት ነው። ከዚያ በኋላ በእውነትና በጽድቅ ማገልገል፣ ሳንሸቃቅጥ፣ ሳናምፅ፣ ሳንረክስ፣ ወንጌል ላይ እንቅፋትን የሚያኖር ነገር፣ ነቀፋን የሚያስከትል ነገር ሳይኖርብን በቅድስና በጽድቅ በእውነት ወንጌልን ማገልገል፣ ታማኝነት፣ ለእግዚአብሔር ታማኞች መሆን አለብን። እንደገና ደግሞ ቤተክርስቲያን ውስጥ ላሉ ሰዎች ታማኞች መሆን አለብን። ውጭ ላሉ ሰዎችም ደግሞ ታማኝ መሆን አለብን። የሰውን ዘር ሁሉ ያለ አድሎ ማገልገል፣ የሰውን ዘር ሁሉ ያለ አድሎ፣ ምክንያቱም ሰው በእግዚአብሔር መልክና ምሳሌ የተፈጠረ ስለሆነ ሰውን በእግዚአብሔር መልክና ምሳሌ እንደተፈጠረ ክቡር ፍጡር እንደሆነ በመረዳት ምን ማድረግ ነው? ማገልገል። ሌላው ግልጽነት ማለት ነው። ግልጽነት፣ ግልጽ መሆን አለብን። በተለይ ከምንጊዜውም በላይ አገልጋዮች ከገንዘብ ጋር በተያያዘ ሁኔታ የሚታሙበት ጊዜ ስለሆነ ግልጽ በሆነ ሁኔታ ማገልገል እሴቶቻችን ናቸው። እንግዲህ እቺ ቤተክርስቲያን ለ2 ዓመት እዚህ አካባቢ ከተከፈተችበት ጊዜ ጀምሮ ስትሰጥ የነበረው አገልግሎት ምንድን ነው? እሱን ልንገራችሁና የቤተክርስቲያኒቱ መደበኛ ቋሚ ፕሮግራሞች እሁድ ከ1 ሰዓት እስከ 2 ሰዓት ተኩል የአገልግሎት ትምህርት፣ ከተለያዩ አጥቢያ ቤተክርስቲያን የሚመጡ ወጣቶች አሉ። በተለይ በገጠሩ የሀገራችን ክፍል፣ በተለይ በጉራጌ ክልል አካባቢ አገር ቤት ላይ ወንጌል በጣም የሚሰሩ ሰዎች አሉ። ኮንፈረንስ እያዘጋጁ በገንዘብ support የሚያደርጉ፣ እነሱን አሰባስቤ የአገልግሎት ትምህርት እያስተማርኩ ነበረ። ሁለተኛው ነገር ደግሞ እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ተኩል ደግሞ የአምልኮ ፕሮግራም አለን። በአምልኮ ፕሮግራማችን ላይ በጣም በተለያዩ ርዕሶች ስንማማር ነበር። አሁን የተሰሎንቄን መጽሐፍ verse by verse ከሚመጡ ሰዎች ጋር አብረን እናጠናለን፣ እንጸልያለን፣ ተንበርክከን እናመልካለን። እንደገና ደግሞ የጌታ እራት በየወሩ አንድ ጊዜ እንወስዳለን። ድንቅ የሆነ የአምልኮ ጊዜ ነው ያለን። የሚመጡ ሰዎች በጣም ደስተኛ ሆነው የሚካፈሉበት ድንቅ የሆነ የአምልኮ ፕሮግራም አለን። ሌላው እሁድ 9 ሰዓት ተኩል እስከ 11 ሰዓት የመጽሐፍ ቅዱስ ትምህርት፣ ስለ Christology፣ ስለ ነገረ ክርስቶስ አስተምሬያለሁ። ስለ መንፈስ ቅዱስ አስተምሬያለሁ። ክርስቶስን፣ ስለ ክርስቶስ አስተምሬያለሁ። ስለ መንፈስ ቅዱስ፣ ስለ መላእክት አስተምሬያለሁ። እና ይሄኛው ፕሮግራማችን እሁድ ከ9 ሰዓት ተኩል ጀምሮ እስከ 11 ሰዓት ላይ ያለው ፕሮግራማችን የመጽሐፍ ቅዱስ ትምህርት ቤት እንደማለት ያህል ነው እና ከተለያዩ ቸርቾች የሚመጡ ሰዎች የሚካፈሉበት ነው ማለት ነው። ሌላው እሁድ ማታ ላይ ከ1 ሰዓት እስከ 2 ሰዓት ድረስ የጥናት ጊዜ አለን። ሌሎች ግሩፖች ደግሞ ይመጣሉ። የሉቃስን ወንጌል እየተማርን ነበር። አሁን ደግሞ አንደኛ ጴጥሮስን እያጠናን ነበር። ማታ ራሱ በጣም ድንቅ ጊዜ ነበረን ማለት ነው። ሌላው ማክሰኞ ማታ የጸሎት ፕሮግራም አለ። የተወሰኑ ሰዎች መጥተው ይጸልያሉ። ባለቤቴ ናት ይህን ፕሮግራም በጣም የምታስተባብረው ማክሰኞ። ሌላው ወር በገባ የመጀመሪያ ረቡዕና ሶስተኛ ሮብ ላይ ቤቱ ጠበብ ያለ ስለሆነ group ኡን ለሁለት ከፍለን፣ ያው መኝታም ያስፈልጋል፣ ብርድ ልብስም ስለሚያስፈልግ፣ ቤተክርስቲያኒቱ ከተወሰኑ ሰዎች በቀር ማስተናገድ ስለማትችል ምንድን ነው ያደረግነው? የመጀመሪያ ፈረቃ ላይ የተወሰነ group ያድራል። በሁለተኛው ፈረቃ ላይ የተወሰነ group ያድራል። በሁለተኛው ቀን ላይ ማለት። ስለዚህ ወር በገባ የመጀመሪያ ረቡዕ ላይ አንድ group ያድራል። ወር በገባ ሶስተኛው ረቡዕ ላይ ደግሞ የሆነ group ያድራል። በጣም መሰረታዊ በሚባሉ ጉዳዮች ላይ ይጸለያል። ጸልየን መጽሐፍ ቅዱስ አጥንተን ተምረን ጥሩ ጊዜ አሳልፈን በሚቀጥለው ደግሞ ስራ እንዲሰሩ በጊዜ እንዲያንቀላፉ እናደርጋለን። ምንም አይነት ተጽዕኖ ሳይኖርባቸው ሰዎች ደግሞ ምን ያደርጋሉ ማለት ነው? መጥተው ተገልግለው ይሄዳሉ ማለት ነው። ይሄ በጣም ስኬታማ የሆንበት ነው እና አንዳንድ ወንድሞች በተለይ ከኮቪድ በኋላ totally የ church አገልግሎት የአዳር ፕሮግራም ቆሟል እና እኔ ከጀመርኩ በኋላ ተጋብዤ በማገለግልባቸው አጥቢያ ቤተክርስቲያኖች ስላለን የአዳር ፕሮግራም ስናገር አንዳንዶቹ አዳር ፕሮግራም ጀምረዋል፣ በእኔ ምክንያት ማለት ነው። ስለዚህ ይሄ ትልቅ ስኬት ነው ማለት ነው። ሌላው አንድ የምነግራችሁ ሐሙስ ምሽት፣ ሐሙስ ጠዋት ከ4 ሰዓት እስከ 7 ሰዓት ድረስ፣ ሐሙስ ሁልጊዜ ከ4 ሰዓት እስከ 7 ሰዓት ድረስ በአካባቢው ስለ ግለሰቦች፣ ስለ ቤተሰብ፣ ስለ ቤተ ክርስቲያን፣ ስለ ምድራችን፣ ስለ ወንጌል አገልግሎት የሚማልዱ እናቶች አሉ፣ ከተለያየ ቦታ የሚመጡ ማለት ነው። ያንን ፕሮግራም ባለቤቴ ከሌሎች ሰዎች ጋር ሆና ታስተባብራለች። በጣም ትልቅ ፕሮግራም ነው። ደስ የሚል ፕሮግራም ነው። የሚማለድበት ፕሮግራም ነው። እስካሁን በጣም በጥሩ ሁኔታ እየሄደ ያለ ፕሮግራም ነው። የመጨረሻው ቅዳሜ ጠዋት በኢትዮጵያ ሰዓት አቆጣጠር ከማለዳው 1 ሰዓት እስከ 3 ሰዓት ድረስ ዮሐንስ ወንጌል እያጠናን ነው። ዮሐንስ ወንጌል በጣም በጥሩ ሁኔታ ነው። በኮቪድ ምክንያት ቆሞ የነበረ ነው። በፊት የጀመርኩት ነው church ላይ በነበርኩ ጊዜ። አሁን ግን ሰባተኛው ምዕራፍ እያጠናን ነው ያለነው። በጣም ድንቅ ጊዜ፣ ድንቅ የጸሎት፣ ድንቅ የጥናት ጊዜ እያሳለፍን ነው። እስካሁን ድረስ የነገርኳችሁ የቸርቹ ፕሮግራም ስለሆነ ሲሆን ከዚህ በተጨማሪ እንግዲህ ይህንን ቪዲዮ የምትከታተሉ ሰዎች ታውቁኛላችሁ ብዬ ተስፋ አደርጋለሁ። Social media ላይ የተለያየ አገልግሎት አለኝ። ፌስቡክ ላይ የማርቆስን ወንጌል ሙሉ መጽሐፉን 55 ክፍል ዩቲዩብ ላይ ጭኛለሁ። እያስተማርኩ ነበር። በየሳምንቱ አንድ ጊዜ live እየገባሁ፣ አስፈላጊ ሲሆን ፌስቡክ ላይ live እየገባሁ አስተምራለሁ። ከዛ በተጨማሪ ደግሞ የዙም ትምህርት የሚባል አለ። ዙም ላይ በጣም ብዙ ርዕሶችን ያስተማርኩት ሰኞና ሐሙስ ምሽት በኢትዮጵያ ሰዓት አቆጣጠር ከ3 ሰዓት እስከ 5 ሰዓት ድረስ በጣም ድንቅ የሆነ ትምህርት እያስተማርኩ ነው። በጣም ድንቅ የሆነ ትምህርት እያስተማርኩ ነው። ብዙ ርዕሶችን ነው አንስቼ እያስተማርኩ የነበረው። ጸሎት አለ፣ ትምህርት አለ። በተለያየ የአረብ ሀገር ላሉ ሰዎች ጸሎት ይደረጋል፣ ትምህርት ይማራሉ። ብዙ ድንቅ ነገሮች እየተደረጉ ነው ያሉት። በዋትሳፕ ላይ የ voice አገልግሎት አስተምራለሁ። በቲክቶክ ላይ እንግዲህ ቋሚ ፕሮግራሞች አሉኝ። በተለያዩ ቦታዎች ላይም እየተጋበዝኩኝ በተቻለ መጠን ከተለያዩ አገልጋይን ከሚያስነቅፉ ነገሮች ራሴን በመጠበቅ በቲክቶክ ላይ እያገለገልኩ ነው። በቴሌግራም ግሩፖች ላይ አገለግላለሁ። የተለያየ ጫና ያለባቸው፣ ጭንቀት ያለባቸው፣ ግራ የተጋቡ ሰዎች ስልክ ሲደውሉልኝ አማክራቸዋለሁ፣ አስተምራቸዋለሁ። Support የሚያስፈልጋቸው ሰዎችን ደግሞ support አደርጋለሁ። እንግዲህ ይህንን ነው የሚመስለው። እስካሁን ድረስ ወደ 26 ደቂቃ ያህል ይህ ሁሉ የተናገርኩበት ዋና ምክንያት ምን እየተሰራ ነው እስካሁን የሚለውን ነገር ተረድታችሁ እናንተም ደግሞ ከዚህ ከእግዚአብሔር ቤት ስራ ጎን እንድትቆሙ ነው። ከዚህ በመቀጠል እንግዲህ ቸርቿ ላይ ያለውን ነገር አነሳላችኋለሁ ማለት ነው። እሺ፣ እንግዲህ በመቀጠል እችኛዋ ብሉቱዝ ነች። በብሉቱዝ ነው መዝሙር የምንከፍተው። ያው ዘመናዊ የሚባሉ sound system፣ keyboard ወይም ደግሞ የእጅ ጊታር እንኳን የለንም። ሁለቱም ልጆቼ ጊታር ተምረዋል። ሁለቱም ልጆቼ church በቀደመችው church ላይ በጥሩ ሁኔታ ጊታር ተምረዋል። ግን ጊታር እስካሁን ድረስ ስለሌለን ምንድን ነው የምናደርገው? በዚህ መዝሙር እንከፍታለን። በዚህ መዝሙር ተከፍቶ ጌታን እናመልካለን። እቺ ፑልፒታችን ናት። እንግዲህ ፑልፒታችን ይህን ትመስላለች። ያው በመኖሪያ ቤት ውስጥ ስለሆነ ቅድም እንደነገርኳችሁ እዚህ ውስጥ ነው እንግዲህ ሰዎች የሚቀመጡት። 24 የሚያክሉ ወንበሮች አሉ። ቀድሞ እኛ ቤት ውስጥ የምንጠቀም የነበረውን ወንበር ጨምረን ነው። ውጭም አድርገናል። አንዳንዴ ሰዎች ሲመጡ ውጭ ይቀመጣሉ። እችኛዋ ግቢ ነች። እንግዲህ ግቢያችን ራሱን የቻለ የኛ ግቢ ነው። ምናልባት ለወደፊቱ መጠለያ እንኳን ቢደረግለት እስከ ቆየን ጊዜ ድረስ ቆይተን እንድናገለግልበት ይሄንን ይመስላል። ሰፊ ነው፣ ሁሉ ነገር ያለው ነው። ከሳሎኑ ውጭ ያለውን እኛ ለመኖሪያ ቤትነት እንጠቀማለን ማለት ነው። የቤቱ ክራይ በወር የምንከፍለው ስንከራይ 15,000 ብር ነበረ። አሁን በኢትዮጵያ ውስጥ ኑሮ በጣም ነው የተወደደው፣ ሁላችሁም ታውቃላችሁ። የቤት ክራይም በጣም ተወዷል። ይሄ ቦታ ደግሞ ለእኛ ማዕከላዊ ነው። ምክንያቱም ብዙ ሰዎችን የምናገኝበት፣ ብዙ ሰዎችን ማገልገል የምንችልበት ነው። ከቤተሰቦቼ ጋር በጣም ርቄ ወጣ ብዬ ብል በአዲስ መልክ ነው የሚሆነው። እዚህ ግን ያደግኩበት፣ ወደ 33 ዓመት ያህል የቆየሁበት አካባቢ ስለሆነ ብዙ እኔን የሚያውቁኝ፣ ጸጋዬን የሚያውቁ፣ ለመገልገልም እንደ ቤተሰብ ደግሞ የሀገሩ ሰዎች ስላልሆንን ብዙ ማህበራዊ ጉዳዮች አሉና ከምናውቀው ሰው መራቅ ስላልፈለግን ነው። ልጆች አሉ ትምህርት ቤት የሚማሩ ልጆች ደግሞ ከማህበራዊ ኑሮ ከተገለሉ ነገ በስነ ልቦናቸው ላይ በጣም ከባድ ችግር ይደርሳል ማለት ነው። እንግዲህ በዚህ ጉዳይ በዚህ አጋጣሚ ለእናንተ እኛ የምንነግራችሁ በእርግጠኝነት ጥሪ እንዳለው አገልጋይ በታማኝነት፣ በንጽህና ከእግዚአብሔር ዘንድ የተቀበልነውን ኃላፊነት ተወጥተን እናንተም ደግሞ በምታደርጉት ነገር የእግዚአብሔርን ቤት ስራ ሰርቻለሁ ብላችሁ አንድ ቀን በእግዚአብሔር መንግሥት ፊት ቀርባችሁ በእግዚአብሔር መንግሥት ውስጥ ስለሰራችሁት ስራ ብድራት እንድትቀበሉ እኛ ቃል የምንገባላችሁ በንጽህና እና በትጋት በታማኝነት የተሰጠንን ኃላፊነት ለመወጣት ቃል እንገባለን። እናንተ ደግሞ እግዚአብሔር በባረካችሁ መጠን ይህንን አገልግሎት መደገፍ ለሚችሉ ሰዎች በመናገር፣ በማስተባበር ከጎናችን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። በግል የፍቅር ስጦታ የሚሰጡኝ ሰዎችን የምቀበልበት የግል account number አለኝ። አይ ቸርቿን ነው መደገፍ የምፈልገው የምትሉ ደግሞ የንግድ ባንክ፣ የአቢሲኒያ ባንክ፣ የብርሃን ባንክ ሶስት አካውንቶችን በ current account ማለት ነው በቸርቿ ስም፣ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን ስም ከፍቻለሁ ማለት። ስለዚህ የፍቅር ስጦታ ለቤተሰብ እንደገናም ደግሞ ለ church አገልግሎት ድጋፍ ማድረግ የምትፈልጉ ሰዎች ደግሞ ያው እንደዛ ማድረግ ትችላላችሁ። ያው ቤተሰብንም support ማድረግ የሚፈልጉ ሰዎች በግል ነው የሚያስገቡልኝ። ያው ዩኒቨርሲቲ የምትማረውን ልጄን አስተምራለሁ፣ ሁለት ልጆች አስተምራለሁ። ቤተሰብ ባለቤቴ ከኔ ጋር almost በአገልግሎት ላይ ነች ያለችው። ከዛ በተጨማሪ እንደው መንበርከኪያ እዚህ ጋር ጨርቅ ነው፣ የሆነች ቁራጭ ስፖንጅ ነው እኔ ራሴ ያዘጋጀሁት መንበርከኪያ፣ አንድ 10 ማለቴ ነው። መንበርከኪያ የለንም። ማታ አዳር ፕሮግራም በሚያድሩበት ጊዜ ሁለት ፍራሽ፣ በጣም ሜትር ከ50 የሆነ ፍራሽ አንድ እህት ከስዊዘርላንድ ገዝታልኛለች። ግን ብርድ ልብስ የለንም። ብርድ ልብስ ማታ አዳር ለሚያድሩ ሰዎች ብርድ ልብስ የለንም። ፕሪንተር የለንም። ጊታር እቺ 30 ሺህ ይሁን 25 ሺህ ምናምን የምትሸጥ እሷ እንኳን ጊታር የለችንም። ለአምልኮ የሚረዳ በጣም መሰረታዊ መሰረታዊ የሚባሉ minor ነገሮችን እንኳን በፍጹም አላሟላንም። ግን በታማኝነት ቀድሞ ከማገለግለው በላይ ብዙ ሰዎችን ተደራሽ ያደረገ አገልግሎት እየሰጠው እንደሆነ እርግጠኛ ነኝ እና እረፍት ራሱ የለኝም። እረፍት ራሱ የለኝም። ቀንና ማታ ነው። ቀን ላይ በ church አገልግሎት አገለግላለሁ። ማታ ላይ ደግሞ አዳሩን ሌሊት 9 ሰዓት 8 ሰዓት ድረስ በተለያዩ social media ዎች ላይ እያገለገልኩ ነው። ያው ጊዜው አሁን በጣም ከባድ እንደመሆኑ መጠን በ social media ላይ ሰዎችን ገንዘብ ስንጠይቅ ያው አጭበርባሪ ምናምን የሚል ስያሜ የተሰጠ ስለሆነ አገልግሎታችን እንዳይነቀፍ የሚያውቁን ብቻ support እያደረጉ የ social media ውን አገልግሎት ቀጥለናል። እንግዲህ 2 ዓመት ፍቃድ ካወጣች በኋላ ሙሉ በሙሉ ወደ እንቅስቃሴ ያልገባች፣ መሰረታዊ የሚባሉ ነገሮችን ያላሟላች church ናት። እንግዲህ እግዚአብሔር አንዳንድ ሰዎችን እያስነሳ ነው፣ እየተነጋገሩ ነው። እንዲያውም ቅርብ ጊዜ እንኳን ፍቃድ የወሰዱ ሰዎች እኮ church ከፍተው እንቅስቃሴ ጀምረዋል እና አንተ ምን እየሰራህ ነው ይሉኛል። ግን እኔ አላስፈላጊ በሆነ መንገድ ደግሞ መሄድ ስለማልፈልግ ነው እንደዛም አላደርገው። ጌታ ደግሞ ይረዳናል። በዚህ ስራ ላይ የምትሳተፉ፣ የምትጸልዩልኝ፣ የምታበረታቱኝ፣ እግዚአብሔር በሰጣችሁ መጠን ደግሞ ከጎኔ የምትቆሙ የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና በሕይወታችሁ ዘመን ሁሉ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ሻሎም።